ማን ነው ስሙ?
አጎናፍር ቦጋለ።
ከየት ሀገር መጣ?
ከአርባ ምንጭ።
እንዴት መጣ? መልካም ወጣት።
መልካም ወጣት ያው አኗኗሬን፣ ሁኔታዬን፣ መንገዱን ምናምን የሚሄድበት መንገድ መልካምና መልካምን ጥሩ መንገድ እንዳይደለ ስለሚያውቁ ወንድሞቼ ያው ወደዚህ አንደኛው ከኔ ጋር መጥቷል። እዚህ ነው በግድ ነው ሐዋሳ ለቅሶ አለ ምናምን ብሎ ነው እዚህ ያደረሱኝ። ስመጣ ለካ ደስታ ነው ያለው።
እ?
መጥቼ እዚህ ስደርስ ለካ ደስታ እንዳለ ከአንደበቴ በጆሮዬ ሰማሁ። እዛው እኛ እንደውም መጀመሪያ ይቅርታ ሳልልህ በማናገር ይቅርታ አሁንም አድርግልኝ።
እኔን?
አዎ።
ለምን?
አንዴ መቃሚያ ቤት እየቃምን እያለን እናንተ መች ነው የምትቀየሩት አሉ። የሆነ ፓስተር መጥቶ አንድ አለ 1000 ሰውን ይቅርታ ማለት ፈልጋለሁ ያለው ልጅ በሁለተኛው እንትን ማለት ነው። እሱ ጓደኛዬ ነው እና አብረን የቃምን እያለን እንኳን እኛ እንቀየራለን፣ እንኳን እኛ ዮኒ እስከዚህ እድሜ ቅሞ አጭሶ ጠጥቶ አብቅቶ አይደል እንደ አገልጋይ የሆነው፣ እኛስ ጊዜ የለንም እንዴ ብለን ሳናይ ተናግረናል። ይቅርታ አድርግልን።
ነፃ አስተሳሰብ ለተሻለ ህይወት በሚለው ታስቸግራለህ።
በጣም እኔ ዓለምን እያስቸገርኩ አገር ህዝብን የሚያስቸግር መስሎኛል። ራሴን ጭምር አስቸግር ያለው።
ካንተ ውጭ ያለውን ብቻ የምታስቸግር ነበር ይመስልህ?
መጀመሪያ አዎ ይመስለኝ ነበር። አሁን መጥቼ እዚህ ቃሉን ምናምን ስሰማ ለካ ራሴን ጭምር እያስቸገርኩ እንዳለው ገብቶኛል።
እሺ፣ ትጠጣለህ?
በሳምንት አልፎ አልፎ 8 ቀን።
ሁሌ ማለት ነው?
ሁሌ ማለት ነው።
በጣም ነው የምጠጣው ለማለት ፈልገህ ነው?
በጣም እንደውም።
ከየት ታመጣለህ ብሩን?
ብሩን ያው አጭበርብሬ ማታ ሀንግ እሰራለሁ። እናቴንም ሰርቄያታለሁ። ብዙ ነገር አስለቅሻለሁ። ብዙውን ጊዜ ወርቋንም ሽጬ ቄሜያለሁ። ካሴትም ሽጫለሁ። ከቤት ማለት ነው። መዝሙር የሚባል ነገር አይመቸኝም ቤት ውስጥ ሲዘምር። የድሮው ካሴት አለ፣ የኦሳካ ቴፕ ካሴት፣ እሱን ጭምር በ6 ብር ሽጬ ቄሜያለሁ።
ለምንድን ነው?
በቃ በዓለም ላይ ያለኝ በቃ በሱ ብቻ ደስታ፣ ጫት ካልቃምኩኝ ጭራሽ ስራ የሚባል ነገር ኩልነትም አልሰራም። ባይገርም እንኳን ስርቆት ማለት ነው። 1000 ብር ካለኝ የዛሬ ሙያ አይበቃኝም ነው እንደገና ምገባው።
ስለ ዓላማ ስለ ምኞት ሳስተምር ምን ተሰማ?
በጣም ነው ተሰማኝ። ስለ ዓላማ ከዚህም በፊት ያለ ዓላማ መኖሬን ነው ያወቅኩት። ልጅ ወልጄ ሁላ ልጄንም እያየዋት ሱስን አስቀድሜ አባዬ እያለች እኔ ያለ ወትሮ አባዬ ተብያለሁ። እባክህ እባክሽ በጥሺ ምናምን ነው እንጂ በቃ እኔ ያለ ወትሮ አባዬ ተብለሽኛል። እኔ እንደ ስራዬ አሁን ላይ ትላንትና ቃል ሰምቼ ያለቀስኩ ለእግዚአብሔር ቢያንስ ያለቅስም አንደበት የለኝም ያልኩ ነው ያለቀስኩት። ልጅ ሁሉ ሰጥቶኝ ለልጄንም ስሟንም አጥፍቼ ለራሴ ክብር አጥቼ ለሚስቴ እናት እንኳን ሽማግሌ ራሱ አላኩላት።
ትምህርቱስ?
በ13 ዓመቴ ነው አስፋልትን የወጣሁት። በሁለተኛ ከሶስተኛ ክፍል ነው ያቋረጥኩ ያቆምኩት። ጭራሽ አባት አልነበረኝም። አቅመ ደካማ እናት አለች። እሷን ማጎሳቆል ብቻ ነው ስራዬ እኔ ብዬ ተናግሬ የምጨርሰው ነገር የለም። ለሚስት አግብቼ እንኳን የሚስቴ እናትና የሚስቴ አባት እስከ እኔ እስከ አርባ ምንጭ ከሆሳዕና ሄዶ ነው ወደዚህ አይኔን ያዩት። በጣም ወንጀለኛ ነኝ፣ እደባደባለሁ፣ ምን እላለሁ። የሰውን ጥርስ አውልቄ የራሴን ማሳ መሬት እያለኝ እኮ ነው ማሳውን ኮንትራት ሰጥቼ 40,000 ብር ካሳ የጥርስ እጥበት ተብሎ የተከፈለ ወደዚህ በቃ ተስፋ ማስቆረጥን ዘራው ራሴ ላይ። መጠጥም በመጠጥ የተነሳ ትላንትና ሴቷ ስትመሰክር መዝናናት መስሎኝ ነበር መጀመሪያ። እዚህ መጥቼ ነው መጉላላት እንደሆነ ያወቅኩት። ሴቷ ስትመሰክር ሳልነሳ አልቅሻለሁ፣ እግዚአብሔር በሚያውቀው እና ትምህርቱ በጣም ገብቶኛል።
ማንን ይቅርታ መጠየቅ የምትፈልገው?
እኔ ሙሉ ቀበሌውን ነው፣ እኔ የምኖርበት ቀበሌ ሙሉን እሺ እናቴ በጣም በድዬሻለሁ። ሚስቴ በጣም አስለቅሼሻለሁ፣ ገምቼሻለሁ። መዓዛዬ ተቀይረው እንዲሄድ እግዚአብሔር ጎብኝቶኛል። ወንድሜ አንተንም አስለቅሻለሁ። እስከ በሪ ሄጄ በግቢ ትኖራለህ፣ ግን በሪ መዝጊያውን ሁሉ በቆንጨራ ቆርጫለሁ። ምንም አላጠፋህልኝም። በጣም በድያለሁ፣ ይቅርታ አድርግልኝ። ቆላሸሌ ቀበሌዎችም ይቅርታ በሉልኝ። እኔ በድያችኋለሁ። ይሁን አንተም ይቅርታ አድርግልኝ።
እሺ ወንድም አለ እዚህ? ወንድሙ አለ? ና እስቲ። ማነው ስምህ?
መልኪያስ።
አንተ ነው ያመጣው?
አዎ እኔ ነኝ ያመጣሁት።
ያስቸግራል?
አይገልጸውም። ማለት 360 ቀን ከ7 ሰዓት እስከ 11 ሰዓት ማዘሬ በዘመኗ ተኝታ አታውቅም። በዘመኗ ተኝታ አታውቅም። እኔ አርባ ምንጭ ከተማ ውስጥ ነው የምኖረው። ቀበሌ ሸሌ ቀበሌ ነው። አንዳንዴ እማራለሁ ማዘር ጋር ሲሄድ እኛ ቤት ማደር ያስፈራኛል። ገና ከ church መጥቼ አረፍ እንዳልኩ ከ5 ሰዓት በኋላ ከ6 ሰዓት በኋላ ይመጣል። በር ማንኳኳት የለም፣ ጠልዞ ይገባል።
ተማቶ ነው የሚገባው።
ጠልዞ ይገባል። በቃ ማዘር በየትኛውም 6 ሰዓት ስሞላ መች ከመች ይጠለዛል ነው ሀሳቡ። ዘመኗን እንዳለቀሰች ነው ያለችው። እኔ ቤት ከገባሁኝ እኔን ካየ Bible እያነበብኩ ከመጣ መብራት ያጠፋል። ከዛ ስልኬን light አብርቼ እቀጥላለሁ። መጥቶ Bible ኡን ይነጥቅና ሳይ ያስጠላኛል፣ እዚህ ቤት አትምጣ ይለኛል። እና የዚህ ቤት ልጅ ነኝ እኔ አንዳንድ አስቤ ያወራዋለሁ። ሶስተኛ ታናሹ ነኝ።
ያንተ ሶስተኛ ታናሽ ነው?
የኔ ሶስተኛ ታላቅ ሶስተኛ ታናሹ ነኝ እኔ።
ያንተ ሶስተኛ ታላቅ ነው?
እና ሶስት ነን እኛ ቤታችን ሶስታችንም ወንድ ነን። እና በየትኛውም ሰዓት ስመጣ በእርግጠኝነት ከዛ ስመጣ እኔ ያመንኩት አንድ ነገር አለ። እዚህ ቤት እንደምለወጥ አምኛለሁ። ከዛ ስመጣ እግዚአብሔር ከመምጣታችን ከአንድ ሳምንት በፊት ወንጀል እንዲሰራ ሰው ብር ይሰጥለታል፣ ሰውን እንዲገድል። እሱ ሰውን እንዲገድል ጨርሶ አውርቶ አገልጋይ ናቸው ሁለቱም፣ ግን ሚስቱን ግደልልኝ ብሎ ይሰጥለታል ብር 10,000 ብር ስር 3,000 ብር ስጥልኝ ቀብድ ብሎ ተቀብሎ ከኋላ ማታ እግዚአብሔር በቃ የሆነ የሚያስፈራ ነገር ሰማሁ፣ ፈራሁኝ፣ ተንቀጠቀጥኩኝ አለ። በንጋታው ሄዶ ልጅቱ ጋር ተንቀጥቅጦ ሄዶ ተንበረከከ። እሷ አጠገብ ቆሞ ነው ለባሏ ደውሎ እንዲህ እንዲህ ብሎ ሲያወራ እጅ ከፍንጅ በስልክ message ምስጢሩን ካወጣ በኋላ ደወለልኝ። ልሞት ሞት ሞት የሸተተኝ ነው ፈራለሁ፣ ለእኔ መጸለይ አቁመሃል።
አገልጋይ ነው ሚስቱን እንዲገልለት 10,000 ብር የሚከፍለው?
አገልጋይ ነው። በእርግጥ ውስጣቸው ያለውን ነገር ባላቅም አገልጋይነቱን አውቃለሁ። አገልጋይ ነው፣ ያስተምራል። እሷም አገልጋይ ናት፣ choir ናት፣ choir ናት። እና እንደዚህ ካደረገ በኋላ በጣም የገረመኝ እሱ ይህን ያክል ነገር ቢያደርግም እግዚአብሔር ከምንም በላይ እሱን ለመያዝ የመጣበት መንገድ ደስ ብሎኛል። እኔ በዘመኑ እግዚአብሔር ምን እንደሆነ የማያውቀው ልጅ እግዚአብሔር ሰባኪዎች ሲሰብኩ ከመስበካቸው በፊት ይህን ቃል ትጠቅሰኛለህ አውቃለሁ ይላል። መጽሐፍን በደንብ ያውቃል። እና ማናቸውም ሰባኪዎች እዛ አካባቢ አይሰብኩትም። ሰው ሁሉ እናቶችም ቢሆኑ በጸሎት ነው የሚያውቁት፣ ይጸልዩለታል እንጂ የሚሰብክ የለም ቆሞ እሱ። እኔ አልሰብክ፣ ማንም ቢሰብከኝ አልቀበልም። እኔ ጳውሎስ የሚለው ስም ከሳውልነት እንደተቀየረ እግዚአብሔር ካላገኘኝ አልቀየርም ይላል ብዙ ጊዜ ቤት ውስጥና ቤት ውስጥ ማታ የፈለገውን ያደርጋል፣ ይመታኛል፣ ብዙ ነገር ያደርጋል። ግን ከዛ ውስጥ ይመታኛል።
ይመታል፣
በ Bible እንደዚህ Bible ከእጅ ወስዶ እንደዚህ ይመታል፣ ጸጥ እላለሁ። በጥፊ ይመታል፣ ጸጥ እላለሁ። አንዴ እንኳን ተኝቼ ያለው ዝም ነው የምለው። በጣም ብዙ ስድብ ሲሰድበኝ ጸጥ ስለምል ያመዋል ያ ነገር። ተኝቼ ጸጥ በቃ እየሰማው ነው ስድቡን። ትሰማለህ አውቀህ ነው ይለኛል። አዎ እየሰማው ነው፣ እውነቱን ነው። ግን ከተነሳው ይብሳል። ማዘር ሮጣ ትወጣለች፣ ሌላ ነገር ይፈጠራል። ጸጥ እላለሁ። ዝምታው ስበዛ አንዴ በቆንጮራ አስታውሳለሁ። በጥፊ በቆንጮራ እንደዚህ ስመታ ተነሳው። በቃ በጣም እንትን አልኩኝ። ምን ልሁን?
በቆንጨራ መታ?
ተኝቼ ያለው ስመታኝ፣ ቆይ ምን ልሁን ብዬ ስነሳ ቆንጮራውን ጣለ። ያዝኩ፣ በቃ አቅፌው ያዝኩ፣ ወደቀን። እዛ ሁለታችን ስንታገል 9 ሰዓት አካባቢ እዛ ሰፈር ላይ ምንም ያህል ማዘር ብትጮህ ማንም አይመጣም። Adapt አድርጓል፣ ሰፈሩ ለምደዋል። ማንም ሰው እንትና ነው ይላሉ። እና ሁለታችን ስንታገል እስከ መች ነው ማይገባህ ብዬ ጠዋት ላይ ፊትን አያይም፣ ሌሊት ተነስቶ ይጠፋል። እና አረቄ ላይ ተሰርቶብኛል፣ እኔ ላይ ያሰሩ ሰዎችን አውቃችኋለሁ ብሎ ብዙ ጊዜ ያወራኛል፣ ብዙ ነገር ይናገራል። እና እዚህ ቤት ስመጣ ከሄድኩኝ ይቀየራል።
እንዴት አመጣው?
Brother ን አወራሁት። እኔ ከአርባ ምንጭ ሼለ የምትባል ቀበሌ አለች። ሄጂ ለምን ይሄን ነገር አናስብም? ለምን ይዤው አልሄድም ብዬ ስል ኧረ እሱ ከሄደ ይሄድና እኔ ችግር የለውም እሱን አሳምን አለኝ። እኔ ይሄን ላወራው ስመጣ ማታ እሱ ይሄን የመግደል process የጨረሰውን ሊያወራኝ ይመጣል ከእኔ ጋር ቤት ከኋላ እኔ መጥቼ ቁጭ ብዬ እሱ እንዲህ እንዲህ እኮ እንዲህ እንዲህ እኮ አታምነኝም አለ። አንተን ወደፊትም አላምንህም እኔ አልኩ። አላምንም አቅም የለኝም ብዬ ሳወራ ልክ ነህ፣ ግን ፓስተሩን ላምጣ፣ የቸርቹን ፓስተር ላምጣ፣ ከልጅቱ ሰምቷል እሱ ብሎ ስለኝ ጊዜ ነገሩ እውነት ነው እንደ ብዬ ያሳስብ መጨረሻ ላይ አንድ ነገር ብቻ ልንገር፣ እስከ ዛሬ ድረስ ብዙ ጊዜ አውቃለሁ ትላለህ፣ ተሰብከህ አታውቅም፣ እየሰማ ትሸውዳለህ። ሐሙስ ዕለት ነው ያስመዘገብኩት። ከኋላ ተነጋገርን። አርብ ማታ መጣ እኔ ጋር church ፕሮግራም ነበር፣ እሱን የጠበቅኩ ሰረዝኩ ፕሮግራሙ። ስመጣ መጥቶ 3 ሰዓት አካባቢ አገኘሁት እና ትንሽ ጠጥቶ ነው መጣው። ቤቴን አሳየውና እንግባ ብዬ ሳሳይ ከበር መጣው 100 ብር አምጣ አለ። 3 ሰዓት ሆኗል እና ነበረኝ ብር የለኝም አልኩ ስል አይ እዚህ ሰውን ሸኝቼ እመጣለሁ አለ። ብር የለኝም እውነትህን ነው ብር የለኝም አልኩ ስል እሺ በቃ 50 ብር አለ። የለኝም አልኩ። 10 ብር ስለኝ ጊዜ እሺ ብዬ የሳኩ ሰጠውለት። አቅ ነበር እንደማይመጣ ማለት ጠጥቶ ከኔ ጋር መተኛት ይከብደዋል። እውነት ለመናገር ይሄን እንደዚህ ሸሚዝ መልበሱ ለኔ እዛ ጓደኛዬ ነበር እያወራው ደስ እያለኝ ነው። በዘመኑ ትንሽ የተሻለ ልብስ በዘመኑ ለብሶ አያውቅም። በዘመኑ ልብስን ዛሬ ገና እኮ ነው ለበሰው አይተሃል ይሄን ልብስ ብዬ ከኋላው እያወራው ነበር። ይህንን ልብስ ለብሶ አያውቅም። እኔ deodorant ስጠቀም ራሱ ያወራኛል። Deodorant ስጠቀም mother ቤት ነህ ስመጣ ፓስተርሽ መጣ እንደ ይላል። ለሱ የተሻለ ምግብ ይሰራል። አሁን እራት ቤት ውስጥ ያለውን እራት አውቃለሁ ይላል። እና በዚህ ያወራኛል። አመት በዓል ስመጣ መቼም እኛ ቤት ድስት ሳይገለበጥ አይቀርም።
ይገለብጠዋል።
ይገለብጠዋል። Mother እያወቀች ትሰራለች፣ ትፈራለች። አመት በዓል ስመጣ ደስታ ነው ቤት ውስጥ ያለው ሰው ጋር። ልክ አንደኛው ቀን አይመጣም፣ ሁለተኛው ቀን ሁላችንም እናውቃለን፣ እንሰጋለን። በቃ ይመጣል። ሰዓት እላፊ ምግብ ስመጣ mother ብሎ አያውቅም። ስመጣ mommy እያለ ነው የሚመጣው። ማናችንም mommy ብለን አናውቅም። በቃ mother ብለን ነው የምንጠራው። በጣም አቆላምጦ ይጠራና በ5 ደቂቃ ውስጥ ድስት ይገለብጣል። እና ታውቃለች እሷ።
አንተ ሰላም ና።
እሱ እንደዚህ ሲጠራ ታውቃለች። እና በእርግጥ በጣም ብዙ ተባብረነዋል ለማምጣት ቁጭ ብለን ረዥም ከሰፈር ወጥተን ተወያይተናል ከ brother ጋር። በጣም ብዙ ነገር እኛ ቤት ሳይለወጥ የኖረ ቤት ተብሎ የምታውቀው ሸለኛ ቤት ነው። መለወጥ ያለበት ቤት ብዙ ወጪዎች መጡት በሱ case ነው። ወጪ አደጋ ይሄ ራሱ አሁን የምታየው አደጋ ሰክሮ እንትን ስል ነው። ከዚህ በፊት ከነ ይበልጥ በጣም ያ ይሄ አሁን ጆሮ ባጃጅ ተገልብጦ
ጆሮ እስቲ ባጃጅ ተገልብጦ ነው እንደዚህ የሆነው ጆሮክ። እሺ።
እና በአደጋ case በጣም ብዙ አደጋዎች ነው እሱ ላይ የሆኑት። በጣም እኔ ሳቅ ከዛሬ 10 ዓመት በጣም ረዥም ዓመት ነው ሱስ ውስጥ ገብቶ ረዥም ዓመት ነው።
አሁን እዚህ ከመጣ በኋላ እየተከታተልከው ነበር? ይማር ነበር?
እኔ ትናንትና ማታ እዛ dorm brother የደወለልኝ ጠዋት እዛ ጋር ነበርኩኝ፣ ከሰዓትም እዛሽ ጋር ነበርኩ። የከሰዓቱ class እየተማርን ውስጤ በጣም የተበሳጨ ነው። ሸውዷል የለም እዚህ ውስጥ ብዬ ማለት ነው። በጣም የተጨነቁ ልጆች ምንድን ነው ይላሉ። ቁጭ ብዬ የተማርኩ እዛ ቦታ ላይ እንዴ ይላሉ። እኔ ምንድን ነው ይላሉ። Brother እዚህ ቦታ ላይ ሸውዷል የለም ብዬ በጣም እየሰጋው dorm ሄጄ እንደገባው brother ደወለ። ያኛ brother እንዴት ነው ማምሎ ስል የሸወደ ይመስለኛል አላየሁም፣ ቆም ሳይ ነበር ራሱ ብዬ ቆይ አሁን ልፈልግና ላጣራ ብዬ ስመጣ ቆመዋል አብሮ ከጓደኛው ጋር እዚህ ጓደኛው አለና ነበርክ እንደ ብዬ እንደመጣው ምንም አላወራሁም። ከሰዓት ነበርክ እንደ ስል ኧረ አባቴ ሞቶ ራሱ እንደ ከሰዓት እንደ ዛሬ አላለቀስኩም አለ።
እኔ አይቼዋለሁ፣ እዛ ጋር ነበር።
እኔ የምሬ ነው ስል ወይኔ እሱ ስል ወዲያውም ደነገጥኩ ነው። በቃ ነገ ብትሄድም ተለውጠሃል አንተ አልኩ። በቃ ነገ ብትሄድም ስለ ሱስ የምታስተምረው ሁሉም ንግግር አንድም ሌላ ቦታ መሄድ የለም ብዬ እሱ ነው የምጠቁመው። እኔ ይሄ ካለወጠው ምንም የለም ብዬ እያወራው ነውና እሱ ካወራው በኋላ እኔ ፈቃደኛ ብትሆን ቢሄድም በቃ አሁን ከዚህ በኋላ በሚቀጥለው በአምስተኛው ዙር እመዘገባለሁ ግን ተለውጫለሁ አለ። እኔ
ስለ ሱስ ሳስተምር ምን አልክ?
ስለ ሱስ ስታስተምረኝ በቃ ብዙ ሙሉ ሁሉም ነገር በቃ ከመጀመሪያው እስከ መጨረሻው ዛሬ እኔ አቆማለሁ ብል ዛሬ ማቆምን እችላለሁ። ወስኜም አቆማለሁ ብል ዛሬ ማቆም እችላለሁ። ግን ለሚስቴ እልህ ስል ነው የምቅመውም ብያለሁ። ያልኩትን ነገርም ነው እሷን አዎ፣
አልኩኝ እኔ።
በቃ እሷን እንዳስለቀሰች ምናምን ስትልም አስለቅሻታለሁ። ትክክል ነው። አቆማለሁ ብል ዛሬ አቆማለሁ። አዎ የሱሰኞች የማስተባበያ አማርኛ እንደሆነ እኔም ገጥሞኛል፣ አይቻለሁ። እንደገና ያን ሲያየው መጥቼ ይሄ ባለፈው እኛ የተናገርነው ነገር ሰውየው ራሱ ቅሟል እውነት ምናምን ብዬ እንዳልል።
ማን ነው ሰውየው የምትለው አንተ? እሺ፣ ሰውየው ራሱ ቅሟል እንዴ?
ብዬ እንዳልል የሆነ በቃ ስለ ጠንቋዮች ምናምን በቃ ስለ ትብታቦች ሁሉን ትጠላለህ። እሺ ሁሉን የጠላማ ይሄ አልሄድም በቃ ምናምን ብዬ ቃሉ።
እሺ፣ አሁን ግን ገብቷል።
በጣም።
ከዚህ በኋላ ወደ ኋላ አትመለስም።
ኧረ የሎጥን ድንጋይ አድርገኝ ከተመለስኩ።
እሺ፣ አትመለስም ካሁን በኋላ። አንተ ኃላፊነትን ተወጥተሃል። ፈረስ ያደርሳል እንጂ አይዋጋም። አምጥተዋል። እኔ 100% እምነት አለኝ ይለወጣል ብዬ አምናለሁ። እንደተለወጠ አምናለሁ። ለእናት የእረፍት ዘመን ከፊት ለፊቷ ግን አለ። አመሰግናለሁ። ቻው።